የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ እንደምታያቸው እነኚህ አባቶች እናንተ የላካችሁትን ልብስ ለብሰው ቆመዋል። እንግዲህ ይህ ልብስ አውደ ምሕረት ላይ ነበር መሰጠት የነበረበት የእናታችን የቅድስት አርሴማ ቤተክርስቲያን ምርቃት ዕለት። ያን ቀን ትንሽ ዝናብ ስለነበር ስላልቻልን ዛሬ ነው እንግዲህ ከደጃፏ ቁመው እናንተን ሊመርቁ ተዘጋጅተዋል። እንግዲህ አባቶቼ፣ ይሄን ልብስ የላከላችሁ ወልደ ጻድቅ ይባላል። አባ ጣሴን እዛች ከዋርካዋ ስር ቁጭ ብለህ እምነት ለሕዝበ ክርስቲያኑ ስትሰጥ አይቶ፣ አባ ተሰማን ደግሞ ያን ጊዜ ደወል ቤቱ ደወሉ የተሰራ ጊዜ ወላዲተ አምላክ እመ አምላክ በሰው ሀገር ያሉትን ለሀገራቸው አብቂያቸው፣ ይህን ጸጋ ይህን በረከት ላሳዩን ልጆች እባክሽ እድሜ ቀጥይላቸው ስትሉ ሰምተው ነው እንግዲህ ወንድማችን ወልደ ጻድቅ የመጽሐፍ ስሙ ነው፣ በጸሎታችሁ እንድታስቡት ይሄን ልብስ ልኳልኝ። እስኪ ምርቃናችን ይፈልጋሉና መርቋቸው እስኪ። ያጊያ ጀምር እስኪ።
አንድ ነገር ልጠይቅህ። አሁን ይህ ልጅ እንዲህ አድርጎ አስቦ ይሄን የላከ ምንድን ነው ለእሳቸው?
ምንም አይደለም። ለዚህ ለቤተ ክርስቲያኑ ግን ትልቅ አስተዋጽኦ የሚያደርጉ ናቸው። ምንም አይደሉም። ይህም ቦታ ራሱ በስም ነው የሚያውቁት እንጂ በአካል አያውቁትም። ምንም አይደሉም።
እሺ እንግዲህ መቼም እኛ የምናውቅ እንግዲህ እሳቸውን ነው። እኔ ለራሴ በእውነት የልብስ መራቅ ማጣት የለብኝም። አለኝ ልብስ ሞልቶኛል። ግን ይሄን አስበው ከህመማቸው ላይ አሁን ያሉ ሕክምና ላይ ነው ያሉ። ይሄ ሳይረሳቸው ልብስ ላኩላቸው ብለው ልብስ ተልኮ መጥቶ አግኝተን እንደገና አሁን እኔ ለራሴ ምንድን ነው ያልኩት? ቅዱስ ገብርኤል ቀድሞ እዚህ እናርሰዋለን፣ እናርመዋለን፣ እናጭደዋለን። እሳቸው መጥተው ቅዱስ ገብርኤልን አግብተው በዓላቱ እንዲከበር አደረገ። ከዛም በኋላ እንዲያውም የዓመት የሐምሌ ገብርኤል መዘከር አለበት ተብሎ ይህን ያህል ታምር ምናይነን በረድኤቱ አይለያቸው።
አሜን።
እድሜያቸውን መንገድ ሲሰውስ ያው ቅጠል ነው ምንጊዜም አይለይባቸው።
አሜን።
እስከ ሰባት ትውልዳቸው ይጠብቋቸው።
አሜን።
ላሰበው ሁላ ይጠብቋቸው።
አሜን። አሜን።
እሱ ለእኛ አብልቶ አጠጥቶ አልብሶ ሸልሞናል። መቼም ስጋ ለብሰዋል አይቀሩምና የሄዱ ዕለት ልጃቸው እንደዚህ ደግሞ ወጥቶ በቅሎ አድጎ ደርጅቶ አገሩን የሚጠብቅ ወገኑን የሚደግፍ ያርግልን።
አሜን አባቴ።
እሳቸውንም ቅዱስ ገብርኤል ከፈጣሪያችን ለምኖ አለማምኖ የጀመሩትን አስጨርሰው ካባቸውን ምኑንም አስጨርሰው ታሪካቸውን ከዚያ አጽፈው ተመንገዱ ታሪኩ ተጥፎ ሁሉ እንዲያነበው ያብቃልን። ለዓይነ ስጋ ያብቃልን። እድሜ ይስጥልን። ምሕረት ይላክልን።
አሜን አባቴ።
እድሜ ይስጥልና፣ እግዚአብሔር ይስጥልና፣ እድሜያቸውን ዘለግ ያድርግልን፣ የሰጣቸውን ጠጋ አይክፈልባቸው። አሁን የተመረቀው ምርቃን በላያቸው ይደር። ግን አቦሀይ ያለው አንዲት ደብር እኮ ለመስራት አልሆነልን ብሎ ተቸግረን የነበሩት ትላልቆች ሰዎች በስንት መከራ ነው ያቆዩት አንዷን ደብር። እንዲህ አድርጎ ዙሪያውን ሁላ የክርስትና ማንሻ የዲወሉ እንደገና አርሴማ፣ አሁንም አርሴማ እንዲህ አድርጎ እንቁጣጣሽ የሚያደርገው እግዚአብሔር መርቆት ነው። እግዚአብሔር መርቆት፣ እግዚአብሔር ታሪኩን ሰጥቶት፣ መሰላሉን ትምህርቱን ሰጥቶት ነው። እና አሁንም ያቆይልን፣ ያሰንብትልን፣ የዘመድ አውራ ያርግልን። እንደሱ ደግሞ ልጆቹ ተተክተው አገራቸውን የሚያስተውሉ አገራቸውን የሚጠይቁ ያርጓቸው።
አሜን።
እና በእውነቱ የአቦሀይ ያለው ነገር እንኳን እኛ ቁመን አጥንታችን አይረሳውም።
አሜን።
እንዲህ አድርጎ እንቁጣጣሽ ሙላውን ዙሪያውን ቄሳውስቱን አስከብሮ ዲያቆኑን አስከብሮ አይዟችሁን ያለኋችሁ እያለ እንዲህ ያለ ምክር እንዲህ ያለ ትምህርት የሚሰጥ ምን ይገኛል? ግን በእውነቱ የሞቱት አጥንታቸው ጭምር ይጠብቀው።
አሜን አሜን።
የሞቱት እንደዚህ አንድ እንደኛ ተርፈው ወይም ቀና ብለው የሚያዩ ቢሆን እንዴት ያለ ታሪክ ነበር። እና አሁን ደግሞ ያቆይልን፣ ላይነ ስጋ ያብቃን፣ ምሕረቱን ይዘዝለት፣ የሰጠውን ጠጋ ይክፈልበት፣ የእድሜ ብድር ይስጠው፣ ያቆየው ያሰንብተው።
አሜን። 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 አሜን።
ግን እነዚህ ትላልቆች ሰዎች ስሄድ ስሄድ አይዞህ እያሉ የሚመርቁኝ ብሎ ነው እንጂ ወዶ አይደለም። ስሄድ ስሄድ እንዲያው እድሜን እየመረቁ እንቅፋት አይምታህ፣ እንዲያው የእሱ እንቅፋት አይምታህ፣ የእሱ ንፋስ አይንካህ እያሉ ይመርቁኛል። መጥቼ ስሄድ ደግሞ በሰላም ያድርስ፣ በሰላም ደርሰ ደግሞ ሰላምታህን ላክልን ይሉኛል። እና ስለዚህ ተወደ ስላገባኋቸው ብሎ ነው። ተወደ ስላገባኋቸው ብሎ ነው። እኔ አሁን ይህን ደብር እንደሙላው ነው የሰራሁኝ። ይህን ጭራ መሸለም ሆኜ ነው እንዲያነሳኝ እንዲመርቀኝ ብሎ ነው። አይዞህ እንዲለኝ ብሎ ነው። እና አሁን ደግሞ ያቆየው ያሰንብተው። በእውነቱ እንዲህ ያለ ታሪክ የሚያሳይ አንድ ሰው ተወልዶ እንዲህ ያለ ታሪክ የሚያሳይ አይገኝም።
ልጅ ተካበት።
አንድ ሰው ብቻ ተፈጥሮ በኋላ የለው በፊት የለው እሱ ብቻ ነው የተፈጠረ።
ሰባት ትውልዶ
እና እንዲህ አድርጎ ለአገሩ ለወለሉ እንዲህ ያለ ታሪክ ማሳየቱ በጣም እጹብ ድንቅ ግሩም ነው። እና ያቆይልን ያሰንብትልን። ልጆቹ ደግሞ እንደዚህ ደርሰው ወገናቸውን ደብራቸውን የሚጠብቁ ያርገው። አገሩን ሰላም ገበያውን ጥጋብ ያርግልን። ደህናውን ቀን ያምጣልን። የቀን መልካም ይስጠን። ለሙላው የቀን መልካም ነው። የቀን መልካም ሲሰጥ የሰው ልጅ ብድግ ብሎ በአየር ይሄዳል፣ በመኪና ይሄዳል። ቀን አግኝቶ ነው። እናትም አንድ ቀን ነው ወልዳ የምትጥል። የቀን መልካም ሲሰጥ ነው ጥሩ። የቀን መልካም ይስጣችሁ፣ ያቆይልን፣ ያሰንብትልን። እና እንግዲህ እኛ ብንመርቀው ብንመርቀውም አንድ ጎተራ ይሞላል፣ አንድ ጎተራ ይሞላል። ግን መቼስ እንግዲህ እንደመመለስ ብለን ያቆየው ላይነ ስጋ ያብቃን።
አሜን።
ምሕረቱን ሰጥቶ እንደዚሁ ለሀገሩ ለደብሩ መጥቶ ከእኛ ጋራ ከትንሹ ከትልቁ ከቄሱ ከዲያቆኑ ጋር ለመገናኘት ያብቀው፣ ያቆይልን፣ ያሰንብትልን። በእውነቱ ይሄ ልብስ አይደለም።
እጥር አድርግ በል እንግዲህ እጥር አድርገው።
አዎ ይሄ ልብስ አይደለም፣ ስሜ እንዲያልፍ ስሜ እንዲጠራ ብሎ ነው። የሰው ልጅ ስም ይፈልጋል፣ ደግነቱን እንዲጫወትለት ይፈልጋል። እና እድሜ ይስጥልን።
አሜን አሜን። አባቶች እንግዲህ ያው አባ ምክንያት ሆነው
አንዲት ቃል እኔ ደግሞ እጥር ያለች ያቆይህ ያሰንብትህ። አንተም ጥሩ ሆነ ተምርህ የእሱን ቃል ጨብጠህ እንዲህ አድርገህ እኛንን ማሽለምለምህ በጣም እጡብ ድንቅ ነው እና ያቆይ ያሰንብትህ።
አሜን።
ለእንጀራው ያድርስህ።
አሜን
እድሜ ቀጥልልህ።
አሜን። አባቶች እንግዲህ እንደሚታወቀው ይህን ቤተ ክርስቲያን እሳቸው ምክንያት ሆነው እንደሚታወቀው ባለፈው አቡነ ሊባኖስ ዙሪያው ሲሰራ አሁንም ለቅድስት አርሴማ ብዙ ሰዎች ነው አስተዋጽኦ ያደረጉት። እነ ወለተ ሩፋኤል፣ እነ ኃይለ ሚካኤል፣ እነ ትርሲተ ወልድ፣ እነ ፍቅርተ ስላሴ፣ እነ ኃይለ መስቀል፣ እነ ብርሃነ መስቀል ብዙዎች ናቸው አስተዋጽኦ ያደረጉት። አሁንም ለእናንተ ይህን ፎጣ ይህን ልብስ የላከውም ወልደ ጻድቅም ሳይረሳ ማለት ነው። እንዲሁም አውደ ምሕረት ላይ አይታችኋል። የቅዱስ ገብርኤል ዕለት ሲሰጥ ወንጌሉ ዘወርቅ የተባለ የወርቅ ወንጌል ገዝተው ያስገቡት ፍቅርተ ማርያምና ኃይለ ሚካኤል ህዝብ ላይ ተነግሯል። እስኪ አሁን አጠቃላይ ለነሱ ደግሞ እንደ የመጨረሻ እዛ ውጭ ሀገር ለሚገኙት ለዚህ ቤተክርስቲያን አስተዋጽኦ ለሚያደርጉት የአባን ቃል እየሰሙ ለዚህ ቤተክርስቲያን አስተዋጽኦ ለሚያደርጉት አጠቃላይ ምርቃት ስጧቸውና በዚህ እናጠቃልል።
እሺ፣ እግዚአብሔር ይስጥልና።
እድሜ ይስጥልን።
የረዱ የተራዱ እንደሚባለው ሁሉ እሱ እያስተዋሰ እሱ እየነገረ እሱ እያታጋ እሱ እየቀሰቀሰ ነው ለዚህ ሁላ ታሪክ የበቃ። አሁንም የታመመውን ምሕረት ይላክልና ላሉት ይጠብቅልና አገሪቱን ሰላም ገበያውን ጥጋብ ያርግልና ሁሉን በየቋንቋው ሁሉም በየሀገሩ እሱ ይከውንልና።
አሜን። አሜን አሜን። እሺ እያየ አንተ
ግቡ፣ ተኝታችሁ ተነሱ። አንተ ልጅ ደግሞ ትላንትና ተወልደህ አድገህ ሳታበቃ ትልቅ ሰው ጋር ውለሃል። በእድሜ አይቸኩልብህ።
አሜን አሜን አሜን።
እድሜህን መንገድ ሲሳይን ቅጠል ያርገው።
አሜን።
በእውነቱ እንዲህ ያለ ታሪክ እንዲህ ያለ
እውቀቱን ጨምሮ ይጨምርልህ ይስጥህ ልጄ።
አሜን አሜን።
እንዲህ ያለ ታሪክ የሚያሳይ ወገን ወይም ዘመድ የለም። ዛሬ በሐምሌ ሁለት ፍሪዳ ጥሎ ለሕዝቡ ለገንዳዋ፣ ለደረግሴ፣ ለጭሎ፣ ለስፋንቃራ እንዲህ አድርጎ የሚመግብ አለ ሕዝቡን በሐምሌ። እና እግዚአብሔር ያቆየው ያሰንብተው፣ ደህናውን ቀን ያበድረው፣ የቀን መልካም ይስጠው፣ የሰጠውን ጠጋ ይክፈልበት። ፈጣሪ እግዚእነ ኢየሱስ ክርስቶስ እንዴት ያለ እንዴት ያለ እንዲያውም ጠለቅ ብሎ ተምሮ ነው ይህን ሁላ ያገኘው። ጠለቅ ብሎ ተምሮ ነው፣ ጌታ ረድቶት ነው። አሁንም ጌታ ይርዳው፣ ያቆየው፣ ጻዲቁ አልፎ ይቆየው፣ ዋስ የሆነው ጻዲቁ እድሜ ይስጥልን።
አሜን አሜን። አባቶች እንግዲህ የተከበራችሁ የልዑል እግዚአብሔር ቤተሰቦች እነኚህ አባቶች መርቀዋችኋል። በእውነተኛ እድለኞች ነን። እዚሁ በአካል ተገኝተን ነው የሚመርቁን። ለቤተ ክርስቲያን ከማሰባቸው የተነሳ እንደምሰማቸው ተተኪ ተተኪ ተተኪውን ንብረት ቀድሶ ይስጠን እያል ነው። እነሱ አርጅተዋል እንደምታያቸው፣ ግን ይህን ቤተ ክርስቲያን ወደፊት ጥሩ ሆኖ እንዲቀጥል ስለሚፈልጉ ለትውልዱ መልካም ነገርን ስለሚያስቡ ነው ተተኪ ተተኪ እያሉ ተተኪ ተካልን እያሉ ሲያስቡ የነበረው። እኔ እናንተን ወክዬ ጉልበታቸውን ስሜ በረከት ለመቀበል ነው ከፊታቸው ያለሁትኝ። እናንተን ወክዬ እኔ ጉልበት እስማለሁኝ እነሱን ማለት ነው።
እሺ። አዎ ተባረክ ብሩኩን። ይህን ሁላ
የሚላክ ታማኝ ዘመድ ታማኝ ጓደኛ ይስጥህ።
ይህን ሁላ ኧረ ተው ኧረ ተው እባክህ። ይህን ሁላ ቃል ይህን ሁላ ትምህርት ይህን ሁላ ገደፋ የሰጠህ ጻዲቁ ነው። ያቆየህ ያሰንብትህ። እንደዚህ ደግሞ እንደሱ ሆነህ ደግሞ አገርህን ሰላም አገሩን ጥጋብ አገሩን ሰላም አድርጎ ለእንጀራ በቅተህ ደግሞ ህዝቡን ደግሞ የምትጠቅም ያርግህ።
አሜን።
ደብርህን የምትጠብቅ ያርግህ።
አሜን።
አገርህን የምትጠብቅ ያርግህ።
አሜን።
ወለልህን አገርህን ደጃፍህን ለመጠበቅ ያብቃ።
አሜን።
እኛንም ደግሞ ደህና ቀን ይስጠን፣ የቀን መልካም እናገኝ።
እንግዲህ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምትመለከቱት አባቶቻችን የመረቋችሁ ከእናታችን ከቅድስት አርሴማ ቤተ ክርስቲያን በር ላይ ሆነው ነውና እውነት በጣም ደስ የሚል ምርቃን ነው። እስኪ እንደኔ ደግሞ እናንተ በአካል እዚህ ቦታ ተገኝታችሁ በእውነት አባቶቻችን ቆመው እናንተም ፊታቸው ላይ ቆማችሁ ለመመረቅ ያብቃችሁ ላለሁ። እርግጥ ትልቁን ጸጋ እየወሰዳችሁት ነው እናንተ አውቃለሁ። ደግሞ ያው በአካል መገኘትን የሚያክለው ነገር የለምና እንደምታዩት ከእናታችን ደጃፍ ሆነው ነው የመረቋችሁ። አሁን ቄሴ ጸሎት ያደርግላችሁና እዛ አጠቃላይ ገዳሙን በቪዲዮ አሳያችሁና እንጨርሳለን ማለት ነው።
ይምሐረነ ወይሣሃለነ ይዕቀበነ ወይትማፀነነ አምላካችን ቸርነቱን በጎነቱን አያርቅብን። አምላካችን ስጦታውን አይቀንስብን፣ ከአምደ ወርቁ ይጻፍልን፣ ባሉበት ደግሞ ይጠብቅልን። መቼም እነሱ ያው በአባ አስተባባሪነት ነውና በአባ ኃያሉ አስተባባሪነት ነው። አባታችን ደግሞ እነ ኢዮብ እነ መጻጉዕን የፈወሰ አምላክ ይፈውስልን፣ ሕመማቸውን አያውልብን፣ አያሳድርብን፣ እድሜያቸውን መንገድ ያድርግልና። ጸጋ በዲበ ጸጋ ይባላል። አባታችን ቢኖሩ ነው ይህን ሁላ ረድኤትና በረከት ወይም ይህን ሁላ የምናጌጥና የምናብብ በእሳቸው ላይ ነውና እሳቸውን ደግሞ ምሕረቱን ይላክልን። እኒህን ደግሞ ምጽዋት የሚለግሱልንን አባቶቻችንን ወንድሞቻችን እህቶቻችን ደግሞ ፈጣሪ አምላክ ደግሞ ጻድቁ ቅድስት አርሴማ ደግሞ በረድኤት በረከት አይለዩብን፣ ይጠብቅልን ፈጣሪ አምላክ ጤናቸውን ይስጥልን። በአካል መጥተው ደግሞ እንደዚህ ጎብኝተው ደግሞ ታቦቱን ደግሞ ለማክበር ያብቃልን አምላካችን። እንዲሄዱ እንዲመጡልን ደግሞ ሀገራችን ኢትዮጵያን ሰላም ያድርግልን። ዘመኑን ዘመነ ሳይ ዘመት ያድርግልን። ቸርነቱን በጎነቱን ያርቅብን አምላክ። አቡነ ዘበሰማያት እንበል።
ክብር ስብሐት ለዓለመ ዓለም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም በጣም ደስ ብሎኛል። በእውነቱ ትልቅ ምርቃት ነው። እናንተ ስለለገሳችሁ፣ እናንተ ስለሰጣችሁ እኔ ሁላ ተመርቄያለሁና እግዚአብሔር አምላክ እናንተንም በጸጋ በበረከት ይጠብቅልን። እንግዲህ አባቶች ያው መንፈስ ቅዱስ የገለጸላቸውን ነው የተናገሩ እንጂ እኔ እንዲህ አርጉ እንዲህ አርጉ ምንም ያልኳቸው ነገር የለም። አንተንም በአባ እግር ይተካህ እያሉ ነበር። እኔ አሜን ብዬ ተቀብያለሁ። ለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።